ብፁዕ አባታችን አቡነ ሉቃስ የቅዱስ ሲኖዶስ አባልና የምዕራብ አውስትራሊያ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን አቡነ መልከጼዴቅ የቅዱስ ሲኖዶስ አባልና የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ፣ ክቡራን የጠቅላይ ቤተ ክህነት የየመምሪያው ክፍል ኃላፊዎች፣ ክቡር አባታችን መላከ አሜን አባ ኃይለ መለኮት የዚሁ ደብር አስተዳዳሪ፣ ክቡራን የአድባራት አስተዳዳሪዎች፣ አባቶቼ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራነ ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አረፈዳችሁ?
እግዚአብሔር ይመስገን።
በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ እንኳን ለብርሃነ ልደቱና እንዲሁም ለሐዋርያው ለቅዱስ ዮሐንስ ወልደ ነጎድጓድ በዓለ ስዋሬ ወይም በዓለ ዕርገት በሰላም አደረሰን አደረሳችሁ።
አሜን።
እመኬ ፈቀድኩ የሃሉ እስመ አቦ እመጽእ፣ እኔስ
ልጆችን ትንሽ
ከወደድኩ
ለስላሶችን
እስከምመጣ ይኑር።
ስላሶችን ሁላችሁም በበረከት ይሙላው።
የዮሐንስ ወንጌል ምዕራፍ 21 ቁጥር 22።
የአብርሃሙ ስላሴ
ዛሬ በሚኖረን ጥቂት ጊዜ የምንማርበት የትምህርታችን ርዕስ ይሆናል።
የበጎ ጌታ ይስጥልኝ።
በዚህ ስፍራ ይህንን ቃል የተናገረው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
ጌታ አብርሃም ለወልደ ኢየሱስ አብርሃሙ ስላሴ የላከው ቤታችን
ሁላችንም በቅዳሴው ጊዜ እንደተከታተል የዕለቱ የቅዱስ ወንጌል ክፍል ነው። በተለይም አባታችን ሊቀ ሐዋርያት ቅዱስ ጴጥሮስና ሐዋርያው ቅዱስ ዮሐንስ ወልደ ነጎድጓድ አምላካችን ኢየሱስ ክርስቶስን በሚከተሉበት ጊዜ ሞትን ድል አድርጎ ከተነሳ በኋላ በጥብርያዶስ አጠገብ በሦስተኛ ጊዜ በተገለጠላቸው ጊዜ የሊቀ ሐዋርያት የቅዱስ ጴጥሮስን አገልግሎቱን እንዴት አድርጎ እንደሚፈጽም ሲያነሳ፣ ይሄስ እንዴት ነው የሚሆነው ብሎ ቅዱስ ጴጥሮስ ስለ ቅዱስ ዮሐንስ ወልደ ነጎድጓድ ጠየቀ። ያን ጊዜ አምላካችን ኢየሱስ ክርስቶስ እንዲህ አለ፣ እኔ እስከወደድኩ እስከምመጣ ይኑር አለ። ዛሬ በቤተክርስቲያናችን ታሪክ ከምናከብራቸው በዓላት መካከል አንዱ የሆነውንና የሐዋርያው የቅዱስ ዮሐንስ ወልደ ነጎድጓድን በዓለ ስዋሬ ወይም በዓለ ዕርገት እያከበርን ስለሆነ ነው በዚህ ርዕስ ለመማር የመረጥነው። ጥቂት ነገር ብቻ አነሳለሁ፣ ሁሉን እንዳልተርክ ጊዜ ያጥርብኛልና። ቅዱስ ዮሐንስ ወልደ ነጎድጓድ ማን ነበረ የሚለውን በአጭሩ አነሳለሁ። በጣም ብዙ ነገር አልተርክም። ቅዱስ ዮሐንስ ወልደ ነጎድጓድ ከአባቱ ከዘብዴዎስና ከእናቱ ከቅድስት ማርያም ባፍልያ በመስከረም 4 ቀን እንደተወለደ የቤተክርስቲያናችን ታሪክ ይነግረናል። ከአባቱ ከዘብዴዎስና ከወንድሙ ከቅዱስ ያዕቆብ ጋር አሳ በማጥመድ ይተዳደሩ ነበረ ነው የሚለው። ስራቸው አሳ ማጥመድ ነበረ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በሚመላለስበት ጊዜ ከጥብርያዶስ ባህር አጠገብ ቅዱስ ዮሐንስንና ቅዱስ ያዕቆብን ጠርቷቸዋል። በማቴዎስ ወንጌል ምዕራፍ 4 ቁጥር 23 ላይ እንደተመዘገበ ማለት ነው። እንዲህ አላቸው፣ በኋላዬ ኑና አሳ አጥማጆችን ሳይሆን ሰዎች አጥማጆች አደርጋችኋለሁ አላቸው። ቅዱስ ዮሐንስ ሲጠራ ዕድሜው 25 ዓመት እንደነበረ የቤተ ክርስቲያናችን ሊቅ ሄሬኔዎስ መዝግቦታል። በ25 ዓመቱ ለዚህ አገልግሎት ተጠርቷል። በባህር ከተመሰለችው ከዚች ዓለም ውስጥ በመረብ በተመሰለው በቅዱስ ወንጌል በዓሦች የተመሰሉትን የሰው ልጆች እያስተማራችሁ ታጠምዱኝልኛላችሁ አላቸው። ይህንን ጥሪ ተከትሎ ቅዱስ ዮሐንስ አባቱ ዘብዴዎስን መተዳደሪያ ዓሣ ማጥመዱን፣ ታንኳውን፣ መረቡን ትቶ አምላካችን ኢየሱስ ክርስቶስን ተከተለው። ከዚህ የተነሳ ደቀ መዝሙሩ ቅዱስ ዮሐንስ እየተባለ ይጠራል፣ ተከታይ ነውና። ከ12ቱ ሐዋርያት ስለተቆጠረ ሐዋርያው ቅዱስ ዮሐንስ እየተባለ ይጠራል፣ ሐዋርያት ብሏልና። ሌላው ቅዱስ ዮሐንስ ቦኔርጌስ ወይም ወልደ ነጎድጓድ የነጎድጓድ ልጅ ተብሎ ከወንድሙ ከቅዱስ ያዕቆብ ጋራም ተጠርቷል። በማርቆስ ወንጌል ምዕራፍ 3 ቁጥር 17 ላይ ተመዝግቦ እንደምናገኘው በተለይም ትምህርቱ ለነጎድጓድ ኃያል ነውና ይህንን አነሳ። ሌላው በዚያ ጊዜ በክርስቶስ የእጁ ታምራትና የቃሉ ትምህርት ያላመኑ ሰዎች ነቢዩ ኤልያስ በእግዚአብሔር የማያምኑትን እሳት ከሰማይ አውርዶ እንዳቃጠላቸው፣ እንደበላቸው፣ እንዳጠፋቸው እነኝህም ይጥፉ ብለው ቅዱስ ያዕቆብና ቅዱስ ዮሐንስ ተናግረው ነበር። በሉቃስ ወንጌል ምዕራፍ 9 ቁጥር 54 ላይ የተመዘገበ ኃይለ ቃል። ከዚህ የተነሳ ቦኔርጌስ ወይም ወልደ ነጎድጓድ ተብሎ ተጠርቷል ቅዱስ ዮሐንስ። እንግዲህ ቅዱስ ዮሐንስ ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እግር ስር እየተከተለ የእጁን ታምራት እያየ የቃሉን ትምህርት እየሰማ ተመላልሷል። በጣም አምላካችን ኢየሱስ ክርስቶስ የምስጢር ደቀ መዛሙርት ብሎ ከሚጠራቸው የቅርብ ደቀ መዛሙርት ከሆኑት አንዱ ቅዱስ ዮሐንስ ነው። ቅዱስ ያዕቆብና ቅዱስ ጴጥሮስ ደግሞ ሌሎቹ ናቸው። እነኚህ ከ12ቱ ውስጥ ለጌታችን በጣም ቅርብ እንደነበሩ ታሪክ ይነግረናል። ሁለተ ኢያኢሮስን ከሞት ባስነሳ ጊዜ እንዲሁም በደብረ ታቦር ብርሃነ መለኮቱን በገለጠ ጊዜ በጌቴሴማኒ ወደ ፈተና እንዳትገቡ ትጉና ጸልዩ ባለ ጊዜ እነኚህ ሦስቱ አልተለዩም። አንዱ ቅዱስ ዮሐንስ ወልደ ነጎድጓድ ነው። ሌላው ቅዱስ ጳውሎስም አዕማድ ብሎ ያነሳቸዋል። ከእነኚህም አንዱ ቅዱስ ዮሐንስ ነው። እንግዲህ ቅዱስ ዮሐንስ ሌላ የሚለይበት ነገር አለ። ከሌሎቹ ሁሉ በጣም ዮሐንስ ፍቁረ እግዚእ ተብሎ ይጠራል። ጌታ ይወደው የነበረ ደቀ መዝሙር የጌታ ወዳጅ ተብሏል። በዮሐንስ ወንጌል ምዕራፍ 13 ቁጥር 23 ላይ የተመዘገበ ኃይለ ቃል ነው። ከአምላካችን ከኢየሱስ ክርስቶስ አጠገብ ይቀመጥ ነበረ። የሱ በጣም ወዳጁ ነው። በደረቱ ተጠግቶ አሳልፎ የሚሰጥህ ማን ነው ብሎ የጠየቀው እሱ ነው። ምስጢሩንም ደግሞ የገለጠለት ለሱ ነው። ከኔ ጋራ እጁን በወጨት ውስጥ የሚጨምረው የአስቆሮቱ ይሁዳ አሳልፎ ይሰጠኛል ብሎ ይህንን ምስጢር ለይቶ የነገረው በጣም ለሚወደው ለሐዋርያው ለወንጌላዊ ለቅዱስ ዮሐንስ ወልደ ነጎድጓድ ነው። ይህም ብቻ አይደለም። ቅዱስ ዮሐንስ ወልደ ነጎድጓድ እነሆ የቁርጥ ቀን ወዳጅ ነው። የመስቀል ስር ሐዋርያ ተብሏል። ደቀ መዛሙርት ሁሉ እሱን ያገኘ መከራ እኛን ያገኘናል ብለው ክርስቶስን ትተው ሲሸሹ ያልተለየ እስከ መስቀል ስር አብሮ የተጓዘ ቅዱስ ዮሐንስ ነው። በመጽሐፍ እንደዚህ ተብሎ ተጽፏል። የማቴዎስ ወንጌል ምዕራፍ 26 ቁጥር 56 ላይ ደቀ መዛሙርት ሁሉ ትተው ሸሹ ነው የሚለው። ክርስቶስን ትተው ሸሹ። እሱ ግን መከራን፣ ስቃይን፣ ሞትን ሳይሰቀቅ አብሮ እስከ ቀራንዮ ኮረብታ ወጣ፣ መስቀል ስር ተገኘ። ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክን ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ተቀብሎ ለእኛም ሰጠን። ክብር ይግባው ሐዋርያው ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ። መስቀል ስር ስለተገኘ ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክን አምላካችን ሰጠው። በሱ በኩል ለእኛም ተሰጠችን። እኛ በጸጋ የእሷ ልጆች እንድንሆን እሷም ደግሞ በጸጋ እናታችን ትሆነን ዘንድ አምላካችን በቅዱስ ዮሐንስ ወልደ ነጎድጓድ በኩል እርሷን ሰጠን፣ እኛን ወክሎ ተቀበለ፣ ለእኛም ደግሞ አደረሰልን። ክብር ይግባው ቅዱስ ዮሐንስ ወልደ ነጎድጓድ። እንግዲህ ቅዱስ ዮሐንስ ወልደ ነጎድጓድ ከዚህ በኋላ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ወደፊት የሚሆነውን ነገር ሲናገር ነው። እኔስ ከወደድኩ እስከምመጣ ይኑር አለ። ለዚህም ነው ሞትን እያላየው ብለን የምንናገረው። ሊቃውንቱ የቤተክርስቲያን አባቶች ይህን የሚናገሩ ስንክሳሩም ይህንን ይሰራል። ታሪኩ እንደዚህ ነው። ከዚያ በኋላ የነበረውን ጉዞ እናንሳ ጥቂት ነገር። ሐዋርያው ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ አገልግሎቱን የጀመረው በኢየሩሳሌም አካባቢ በአንጾኪያ እንደሆነ ታሪኩ ተመዝግቧል። ከዚያ ወደ ሎዶቅያ ሄዶ አገልግሏል። ከዚያ በእስያ በተለይም መንበሩን ኤፌሶን አድርጎ እንዳገለገለ የቤተክርስቲያን ታሪክ በግልጽ መዝግቦታል። በተለይም ጥቂት ነገር እናንሳ። እሱ በእስያ ምድር በኤፌሶን በሚያገለግልበት ጊዜ ከኔሮን ቄሳር በኋላ ድምጥያኖስ የሚባል ንጉሥ በሮም ነገሰ ይላል። ከ86 እስከ 96 ዓመተ ምህረት። ይህ ድምጥያኖስ የሚባለው ቄሳር የራሱን ፎቶግራፍ ቀርጾ ሁሉ ለሱ እንዲሰግዱለት አምላክ እኔ ነኝ ብሎ አስገደደ ይላል። ሐዋርያውና ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ እኔ የምሰግደው ለክርስቶስ ነው አለ። እኔ የማመልከው እግዚአብሔርን ነው አለ። እነሆ ብዙዎችም ለዚህ ጣዖት እንዳይሰግዱ ወንጌሉን ማስተማር መመስከር ጀመረ። ንጉሡን ሳይፈራና ሳያፍር ከዚያ አሳሰረው፣ በፈላ ውሃም ቀጣው ይላል። ከዚያ ወስዶ ወደ ፍጥሞ ደሴት አጋዘው ነው የሚለው። በፍጥሞ ደሴት ተጋዘ፣ ታሰረ። በፍጥሞ ደሴት ሳለ ነው ራእዩን ተመልክቶ የጻፈው። ለዚህ ነው አቡቀለምሲስ ተብሎ የሚጠራው። የራእይ አባት ባለ ራእይ ማለት ነው። ምጽአትን እግዚአብሔር መልአኩን ልኮ ገልጦለት ወደፊት ሊሆን ያለውን ነገር ስለጻፈ አቡቀለምሲስ ተባለ። ከዚያም በኋላ ቅዱስ ዮሐንስ ወልደ ነጎድጓድ እነሆ እዚያው ድምጥያኖስ ከተገደለ ከሞተ በኋላ ሦስቱን መልእክታትና ቅዱስ ወንጌሉን መዘገበ፣ ጻፈ። የመጀመሪያ መጽሐፉ ራዕየ ዮሐንስ ነው። ከዚያ እነኛን ጻፈ። አጻጻፉ በጣም ጥልቅ ስለነበረ ነገረ መለኮትን አስፍቶ አምልቶ ስለጻፈ ምስጢረ ሥላሴን ምስጢረ ሥጋዌን አስፍቶ ስለጻፈ ነባቤ መለኮት፣ ስለ መለኮት ነገር የሚናገር ወይም ቴዎሎጎስ ተብሎ ይጠራል። ይሄ ሌላ መጠሪያ ስሙ ነው። አስተውሉ። እግዚአብሔርን ከልቡ ስለሚወድ የሚያስፈራው የሚያሳፍረው ነገር አልነበረም። ሞት አለብኝ ብሎ እውነት ሳይመሰክር አልቀረም። እውነትን መሰከረ፣ ተናገረ። ከዚያም ጉዞ እንዲህ ነበረ። ዮሐንስ ቁጽረ ገጽ ተብሎ ይጠራል። ፊቱ በሐዘን የተቋጠረ የአምላካችን የኢየሱስ ክርስቶስን መከራ መስቀሉን ነገረ ሞቱን እያሰበ 70 ዘመን ሙሉ እንባውን ያፈሰሰ ያለቀሰ ነው። እንግዲህ እስክመጣ ድረስ ቢኖር እኔስ ከወደድኩ እስከምመጣ ይኑር አለ አምላካችን ኢየሱስ ክርስቶስ። ቅዱስ ዮሐንስ ሐዋርያው ወንጌላዊው ሞትን ሳያይ በጥር 4 ቀን በክብር እንደተሰወረ እንዳረገ የቤተክርስቲያን ታሪክ ይነግረናል። እንዲህ ተብሎ ነው የተጻፈው። እውነት እውነት እላችኋለሁ አለ አምላካችን ኢየሱስ ክርስቶስ፣ እዚህ ከሚቆሙት መካከል የሰው ልጅ ዳግም ለፍርድ እስኪመጣ ድረስ ሞትን የማይቀምሱ አንዳንድ አሉ ይላል የማቴዎስ ወንጌል ምዕራፍ 16 ቁጥር 26 ላይ። ከነኚህ አንዱ ሞትን ያልቀመሰ ሞትን ያላየ ከነስጋው የተነጠቀ ወደ ብሔረ ብፁዓን የተወሰደ ሐዋርያው ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ ነው። ክብር ይግባው። ይህንን ነው እያከበርን ያለ ነው። እንደ ነቢየ እግዚአብሔር እንደ ቅዱስ ሄኖክ፣ እንደ ነቢየ እግዚአብሔር እንደ ቅዱስ ኤልያስ ሞትን ሳያይ ተወስዷል፣ ተነጥቋል። ለምን? እምነት ከሞት ይሰውራል ወገኖቼ። አዎ ከሞት ይሰውራል። ስለዚህ አሁን የቅዱስ ዮሐንስ ወልደ ነጎድጓድን በዓል ስናከብር እኛ ምን ልናደርግ ይገባናል? ጥቂት ነገር ላንሳና ልጠቅልለው፣ ታሪክ ብቻ ተርከን እንዳንተው። አሁን የሐዋርያው የወንጌላዊው የቅዱስ ዮሐንስ ወልደ ነጎድጓድ ወዳጆች ነን ሁላችንም። መልካም ነው። መታሰቢያውን እያደረግን ነው። በዓሉን እያከበርን ነው። በቃል ኪዳኑ ተማምነን። ስለዚህ መጀመሪያ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ እግዚአብሔርን መውደድ የቅዱስ ዮሐንስ ሕይወቱ ይሄ ነበረ። በፍቅር እግዚአብሔር ይኖር ነበር። አምላካችን እግዚአብሔር የሁላችንን ልቡና በፍቅሩ ይግዛልን፣ በፍቅሩ ያሸንፍልን። የእግዚአብሔር ፍቅር የገዛውን ልብ ማንም አይገዛውም። የእግዚአብሔር ፍቅር ያሸነፈውን ልብ ማንም አያሸንፈውም። የመጀመሪያው ነገር ይሄ ነው። አንዳንዶቻችን ከእግዚአብሔር በላይ የምንወደው ነገር ስላለ የሚጠፋ ብር፣ የሚፈነግል ወንበር፣ የሚሻግት እንጀራ፣ ብል የሚበላው ጨርቅ፣ የተቃራኒ ጾታ ፍቅር፣ የምድራዊ ክብር ፍቅር አሸንፎን የተቸገር ነው። እባካችሁ እግዚአብሔር በፍቅሩ ልባችንን እንዲያሸንፍልን እንለምነው። ዛሬም የሁላችን ልብ በፍቅሩ ይሸነፍልን። ሌላ ሐዋርያ ወንጌላዊ ቅዱስ ዮሐንስ ወልደ ነጎድጓድ በእውነት ከሰው ልጆች ጋር በፍቅር ይኖር ነበር። ሁለተኛው ይሄ ነው፣ ባልንጀራን እንደ ራስ መውደድ። በሁለቱ ስለሆነ የሚጠቀልለው እሱ በፍቅር ነው የኖረውና እኛም ዛሬ እርስ በርስ በፍቅር እንመላለስ፣ በፍቅር እንኑር። የተጠላላንበት፣ የተበላላንበት፣ የተነካከስንበት፣ የተለያየንበት ዘመን ይብቃ። እግዚአብሔር እውነተኛውን ፍቅር፣ የልቡናን ፍቅር፣ የእርስ በርስን ፍቅር ለሁላችንም ያድለን። ዛሬ ይሄ ሁሉ ጥፋት፣ ይሄ ሁሉ እልቂት፣ ይሄ ሁሉ ስደት፣ መፈናቀል፣ ይሄ ሁሉ የምንሰማው ሞት ከምን የመጣ ነው? ከመለያየት ነው፣ ከጎጠኝነት ነው፣ ከመበላላት ነው። እግዚአብሔር አምላካችን ከትውልዱ ልቡና ላይ ክፉዎች የዘሩትን የጎጠኝነት፣ የመለያየት፣ የጸብና የክርክር ክፉ ዘር ነቅሎ ያስወግድልን። እሱ እስከ ሞት ድረስ ከክርስቶስ መስቀል ድረስ እንደተጓዘ ኋላም በብዙ መከራ ውስጥ እሱን እንዳልካደ እውነት እንደመሰከረ ወንጌል እንደመሰከረ ዛሬም እስከ መጨረሻዋ ቅታ ድረስ ታምነን እንድንኖር በቸርነቱ ሁላችንንም ይርዳን፣ ፍጻሜያችንን ያሳምርልን። ይቆይ።
ትምህርቱን ላስተማሩን ለመምህር ዘላለም ወንድሙ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያወርስልን።